በባለፉት ዓመታት ረጃጅም ፎቆች ሲነሱ በአፍሪካ የቀደምትነትን ስፍራ የምትይዘው ሰማይ ጠቀስ ረጃጅም ህንፃዎች ባለቤት የሆነችው ደቡብ አፍሪካ ናት። በአሁን ጊዜ ላይ ግን በሌሎች የአፍሪካ ሀገራት ይህንን ስፍራዋን ልትነጠቅ ይመስላል። ለምሳሌ ኬንያ፣ ግብፅ፣ ኢትዮጵያ፣ ናይጄሪያ እና ታንዛኒያ ግንባር ቀደም ተጠቃሾች ናቸው። በአሁን ላይ በምስራቅ አፍሪካ እየተሰሩ ወይም ሊገነቡ የሚታሰቡ ህንፃዎች በውበት፣ በጥንካሬ፣ በልዩ ልዩ ዲዛይን እና ለረጅም ጊዜ በማገልገል የቀዳሚነትን ስፍራ እንደሚይዙ በዘርፉ የሚወጡ ጥናቶች እያመለከቱ ይገኛሉ። በዚህ ቪዲዮአችንም 8 የምስራቅ አፍሪካ ረጃጅም ህንፃዎችን እናያለን። ታዲያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዳትረሱ። ሌሎች ቪዲዮ ሲለቀቁ ቶሎ እንዲደርሳችሁ የ notification ምልክቷን ይጫኑ። ስምንተኛ፣ ኪጋሊ Financial Square፣ ሩዋንዳ። ይህ በሩዋንዳ እየተገነባ የሚገኘው ህንፃ በ2020 የተጀመረ ሲሆን በአፍሪካ የሚገኙ ገንዘብ ተቋማትን በአጠቃላይ ከሌላው ዓለም ጋር ለማገናኘት ታስቦ እየተሰራ የሚገኝ ህንፃ ነው። ታዲያ ይህ ህንፃ ተገንብቶ ሲያልቅ ለብዙ የአፍሪካውያን የስራ ዕድልን ይፈጥራል ተብሎም ይጠበቃል። በተጨማሪም ለብዙ ድርጅቶች ዘመናዊ ግብይት ስፍራም እንደሚሆን ይገመታል። ይህ ህንፃ ኪጋሊ Financial Square 24 ወለሎች ያሉት ሲሆን ህንፃዋም በመዲናዋ በሩዋንዳ ከተማ ላይ እየተገነባ ይገኛል። ታዲያ ይህ ረጅም ሰማይ ጠቀስ ህንፃ 10 ሚሊዮን የአሜሪካን ዶላር ይፈጃል ተብሏል። ሰባተኛ፣ ዳሃብ ህንፃ፣ ሶማሊያ። በጣም ውብና ጥሩ የአርክቴክት ዲዛይን እንደሆነ የሚነገርለት ይህ ህንፃ የዳሃብ ሪል ስቴት የግል ኩባንያ ነው። ታዲያ ይህንን ህንፃ ገንብቶ ለማጠናቀቅ 20 ሚሊዮን የአሜሪካን ዶላር ይፈጃል። ሲሆንም ይህ ግዙፍ ህንፃ ሞሎችን፣ ቢሮዎችን፣ ጂሞችን፣ ትላልቅ የውበት ሳሎኖችን እና ትላልቅ የመኪና ማቆሚያዎችን ይይዛል። በአፍሪካ ካሉ ዘመናዊ ዲዛይን መካከል አንዱ እንደሆነ እየተነገረለት የሚገኘው ይህ ህንፃ የሶማሊያን የአየር ንብረት ታሳቢ ተደርጎ በመሰራቱ እጅግ አስገራሚና አነጋጋሪ ከሆኑ ህንፃዎች በውበትና በርዝመት በምስራቅ አፍሪካ ከሚሰሩ ህንፃዎች ሰባተኛ ደረጃን ይዟል። ስድስተኛ፣ ካሳንችስ ታወር፣ አዲስ አበባ ኢትዮጵያ። በ5743 ስኩዌር ሜትር ላይ ያረፈው ይህ ህንፃ በአዲስ አበባ ካሳንችስ ላይ የሚገነባ ሲሆን 44 ወለሎችንም የያዘ ነው። ለመኖሪያ አገልግሎት በተጨማሪ ለስራ ቦታነት ታስቦ እየተገነባ የሚገኘው ይህ ህንፃ ለመኖሪያ ቤትነት ታስቦ የሚገነቡ ቤቶች ከ3 እስከ 4 መኝታ ክፍሎች ያሉት ሲሆን 219 ሜትር ርዝማኔም ይኖረዋል ተብሎ ይጠበቃል። ይህንን ረጅም ዘመናዊ ህንፃ የቻይናው CSCE Engineering Company እያስገነባው ይገኛል። አምስተኛ፣ ናይሮቢ ኮንዶሚኒየም፣ ኬንያ። ይህ ኮንዶሚኒየም በንግድ ገበያ ከምትታወቀው የናይሮቢ ሰፈር በትንሽ ርቀት ላይ የሚገኝ ሲሆን በአፍሪካ ከሚገኙ ህንፃዎች በትልቅነቱ ተወዳዳሪ ይሆናል ተብሎ ከሚጠበቁ ህንፃዎች መካከል አንዱ ነው። 130 የሆኑ ሬስቶራንቶችን የሚይዝ፣ ትላልቅ የመሰብሰቢያ አዳራሾችን የያዘ፣ በተጨማሪም ሶስት ባሮችን፣ የመዋኛ ገንዳ፣ ለ518 መኪናዎች ማቆሚያ የሚሆን ምቹ parking የያዘ፣ በውስጡም በአንድ ህንፃ ላይ ከ288 ዘመናዊ የኮንዶሚኒየም ቤቶችን የያዘ ሲሆን garden ኑ ብቻ 1800 square ሜትር ላይ ያርፋል። ይህም ህንፃ የቱርክ design company ዲዛይን ያደረገው ሲሆን እስከ 50 ሚሊዮን የአሜሪካን ዶላር ይፈጃል ተብሎም ይጠበቃል። አራተኛ፣ ጅቡቲ ታወር በጅቡቲ። ሁለት መንትያ ህንፃዎች ሲሆኑ በጣም ረጃጅም ከሚባሉ ህንፃዎች መካከል አንዱ ናቸው። በራሻው አርክቴክት አሌክስ የተሰሩ ሲሆን 45 ወለሎችን የያዘ ዘመናዊ ህንፃ ናቸው። ትልቅ የቱሪስትና ትላልቅ ባለሀብቶችንም ይስባል ተብሎ እስኪያልቅ የሚጠበቅ ይህ የጅቡቲ ህንፃ ነው። የፎቁ ዲዛይንም የጅቡቲን ሀገር አርማ ታሳቢ ተደርጎ የተሰራ ሲሆን ይህም ትልቅ ውበትንና ግርማ ሞገስ ሞገስን አጎናጽፎታል። ይሄንም ተከትሎ ብዙ ቱሪስቶች ይህንን ህንፃ ለማየት ወደዛ እንደሚመጡ ከወዲሁ ግምት አግኝቷል። ይሄም ለብዙ ባለሀብቶች የመነቃቂያና ጅቡቲ ላይ invest የማድረጊያ መንገድ ይሆናል ተብሎ ከሚታሰቡ ረጃጅም የአፍሪካ ህንፃዎች መካከል በአራተኛ ደረጃ ላይ ይገኛል። ሶስተኛ፣ መሶብ ህንፃ ኢትዮጵያ። 70 ወለሎችን የሚይዘው ይህ ህንፃ ሲሆን በአዲስ አበባ ቂርቆስ ክፍለ ከተማ ላይ የሚገነባው ይህ ህንፃ በዲዛይኑ ምክንያት የብዙ ቱሪስቶች መዳረሻም ይሆናል ተብሎ ከሚጠበቁ ህንፃዎች መካከል በግንባር ቀደምነት ይጠቀሳል። ለሆቴሎች፣ ለንግድ ሱቆች፣ ለቱሪስት መዳረሻ ስፍራነት ታስቦ የተገነባው ይህ ህንፃ ለሀገር ውስጥም የባህል መቀራረብን ይፈጥራል ተብሎ የሚታሰብ እጅግ ሲበዛ ውብ ዲዛይን ያለው ህንፃ ነው። 600 ሚሊዮን ዶላር ይፈጃል ተብሎ ይጠበቃል። ለየት ያለና የኢትዮጵያን ባህል በስፋት ያስተዋውቃል ተብሎ የታሰበም አስገራሚ ህንፃ ነው። ሁለተኛ፣ አቢሲኒያ ህንፃ ኢትዮጵያ። May 2022 ዓ.ም. በአውሮፓውያን ዘመን አቆጣጠር አቢሲኒያ ባንክ በ1400 ሚሊዮን ዶላር ኮንትራት ተፈራረመ ከቻይናው State Construction Company ጋር CSCE ጋር በምስራቅ አፍሪካ ረጅሙን ህንፃ ለማስገንባት፣ በአፍሪካ ጥንድ የሆነ ባለ ሁለት ረጅም ህንፃ የሆነውን ለማሰራት። ይህም ዘመናዊ ህንፃ በዓለም ላይ ከሚሰሩ የባንክ ህንፃዎች ተወዳዳሪ እንደሚሆን ከአሁኑ ግምት የተሰጠው ይህ ዘመናዊ ህንፃ ነው። ህንፃው በውስጡ ይይዛል ተብሎ ከሚታሰቡ ነገሮች ሞል፣ ሲኒማ፣ የኤሌክትሮኒክስ አዳራሾች፣ በህንፃው አናት ላይም ሄሊኮፕተር ማሳለፍ የሚችል እጅግ ዘመናዊ ህንፃ ነው። ይህ ህንፃ ሲያልቅ በጣም ውብና በረጅምነቱ ኢትዮጵያን ያስጠራሉ ተብሎ ከሚታሰቡት ህንፃ መካከል አንዱ ነው። አፒር ሂል ስኩዌር ኬንያ 290 ሜትር ርዝመት ያለው ሲሆን 40 የአፓርታማ ወለሎችን የያዘ ነው። ሰባት ወለሎች ለቢሮ ታሳቢ ተደርገው የሚገነቡ ሲሆን ሁለት ወለሎች ደግሞ ለመካኒካል ስራዎች፣ ሁለት ወለሎች ለመዝናኛ ታስበው ይገነባሉ። የህንፃው አናት በሰማይ ለሚዝናኑ ቱሪስቶች ውበትን እንዲሰጡ ታሳቢ ተደርገው የተሰሩ እጅግ አስገራሚና አስደናቂ ዲዛይን ካላቸው ውብ ህንፃዎች መካከል አንዱ ነው። በውበትም በርዝመትም በአንደኛ ደረጃ ላይ የተቀመጠው ይህ ህንፃ ነው። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እስካሁን ስለተከታተላችሁ እናመሰግናለን። በምስራቅ አፍሪካ ይገነባሉ ተብለው ከታሰቡት ምቹና ትላልቅ ህንፃዎች መካከል ከስምንተኛ ደረጃ እስከ አንደኛ ደረጃ የሚገኙትን በዚህ መልኩ አስቃኘናችሁ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዳትረሱ። ፈጣሪ በሚቀጥለው ቪዲዮ ያገናኘን።